ቤዛ ከቤት ተባረረች። የባርኮት ፍቅረኛ ቤዛ እንግዲህ እያታለለች ከሁሉም ገንዘብ እየተቀበለች እያለች ስለዚህ ታወቀባት። ማን ነው ይሄን ነገር ያጋለጣት? ጀግናዋ ጎበዟ እንግዲህ ሊሊ ወይም ለምለም አጋልጣታለች ማለት ነው። ቤዛ በተንኮልና በሴራ የታወቀች ነው። ከፍቅር ቁጥር 1 ቁጥር 2 ተብሎ የሚጠሩ ሁለቱም አንደኛ ናቸው። በዛ የተነሳ እንግዲህ ቤዛ እናቴ ሟታል፣ እንግዲህ ቤት አራጣ አበዳሪዎች እያስቸገሩኝ ነው፣ እንዲሁም ወንድሜ ታሟል፣ ታስሯል በማለት ብዙ ወዘታ ነገሮችን እያወራች ገንዘብ ትቀበላለች። እንዲሁም በኤላ ልትቀበል ነው ትቀበላለችም። እናም ደግሞ በባርኮትም እንደዚህ አታላ ተቀብላለች። አሁን ደግሞ ወደ ዴቭ አዙራለች። እናቴን እንግዲህ አሟታል፣ ለእናቴ ብር ያስፈልገኛል፣ በጣም ውጥረት ውስጥ ነው ያለሁኝ በማለትም ብር ተቀብለዋለች። ዴቭ ደግሞ ውስጡ የዋህ ስለሆነ ስላወቀችው ከዚህ በፊት ፍቅር ውስጡ የዋህ ነው ስትልም ሰምታለች። ስለዚህ በዛ በደካማ ጎኑ ገብታ ከሱም ብር ተቀብላለች። ለምለም ጀግናዋ እንግዲህ ቤዛን አጋልጣት፣ ቤዛ ደግሞ ከለምለም ከና ባርኮት ቤትም ተባራለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ፍቅራችሁ አይለይኝ እያልኩኝ ቤተሰብ አይከፈልበትም በ like ከጀምሩት ቪዲዮን እያልኩኝ ላስታውሳችሁ ብዬ ነው። ለቤቴ አዲስ የሆናችሁ ደግሞ like ና subscribe እያረጋችሁ እንግዲህ ደውል ምልክቷን አፏን ደብል ላልኩም እንዴ ደውል ምልክቷን እየነካችሁ እንግዲህ አበረታቱኝ እላለሁኝ። እንግዲህ ሰራተኛው አደይ እንግዲህ ተከታታይ ድራማ እየተለቀቀ ነው። እናም ደግሞ በጣም በጣም የሚወጋጋ በጣም ምርጥና ቆንጆ ድራማ ነው። እኔ በጣም የምወደው ድራማ ነው ማለት ነው። በጉጉት የምጠብቀው ነው። እናም ሆኖ ግን ይሄው ሰራተኛው አደይ እንግዲህ ከገጠር ከተመለሰች በኋላ እነ ፍቅርም ቤት ገብታ ነበር። ከነ ፍቅርም ቤት ፍቅሯ ተንኮሏን ቀጥላለች። እንግዲህ እናትዮ እስከምትወጣ ጥሩ ሰው መስላ ከዛ በኋላ ደግሞ ተመልሳለች ማለት ነው ወደ ተንኮሏ። አሁንም ሴራዋን እንግዲህ ወንድሞቿም ሲያያት አይ አዴን እንዲህ ታሰቃያትና አረ አዴን እንደዚህ እያረኳት ነው በማለትም በእሷን ጥሩ አርጋ አዴን ደግሞ እንትን ለማድረግም ትሞክራለች። እሺ ይሁን ተብሎ ሆኗል። ቤዛ ደግሞ አሁን ከነ ኤላ ቤትም አባሯታል ማለት ነው። ኤላና ሊሊ አባሯታል። ምክንያቱም ያባሯት ምክንያት ምንድን ነው? ሊሊን ማነሽ ሻይ አፍልኝ፣ ምግብ አቅርብልኝ እያለች ሊሊን እንደ ሰራተኛ ታዛታለች። በዛን ሰዓት ሊሊም ትናደድና ትናገራታለች። በዛን ሰዓት ደግሞ ሊሊን ደግሞ የሞቱ ቤተሰቦቿን እያነሳች በጣም የእንትን ያለቻት። በዛን ሰዓት ሊሊም ጥፊ እንኪ ቅመሽ ብላታለች ማለት ነው። ይሄን ደግሞ ስታወራት ደግሞ አቶ ኤላ እየሰማ ነበር ማለት ነው ቆሞ። በዛን ሰዓት ደግሞ አነጋገሯ ያናድደው ኤላም መጥቶ በሞቱ ሰዎቿ በደካማ ጎን እየመጣሽ ሊሊን አትናገሪያት፣ ከሊሊ ካሁን በኋላ ስትናገሪ ባይ ከአንቺ ራስ አልወርድም በማለትም ሊሊ እሱም ያስጠነቅቃታል ማለት ነው። እሺ ብላ አንተ ለዚህ ተራ ሰራተኛ ነው እንዲህ የምትናገረኝ ሲል አሁንም እሱም አንድ ቅንቺ ቅመሺ ብሏታል ማለት ነው። እሺ ብላ እንግዲህ ልብሶቿን ይዛ ጠቅልላ ጨርቆቿን ይዛ ወጥታለች ማለት ነው። ስትወጣም እንግዲህ ኪንጎን ታገኘዋለች። ኪንጎን አግኝታ ደግሞ ይሄ ሻንጣዬን አድርስልኝ ብላ 100 ብር ትሰጠዋለች። በዛን ሰዓት እዚህ ድንጋይ ተቀምጣ ከምታሞቅ ሰርተ ብላ ትለዋለች። በዛን ሰዓት ኪንጎም እንዴ አንቺ እንደዚህ ከምናገሪ እንደዚህ እንትን ብትኝ ጥሩ ነበር አደርስልሽ ነበር በማለትም ይናገራታል። እኔ የሚልህ አንተ ለአዴ ምንዋ ነህ? ምንድነህ? ትለዋለች። ኧረ እኔ ምንም አይደለችም በጣም መወዳት ጓደኛዬ ነች ይለዋል። እናም ደግሞ ምንም እንደሆነች አላቅም ብሎ እሱም ድንግርግር ይለዋል ማለት ነው። በዛን ሰዓት ለካ እኔ እኮ ሁሌ አያቸዋለሁኝ አንተ ነህ እንደ ኪንጎ የምትባለው ዳይመንድ የምትባለው? አይ እኔ ኪንጎ ነኝ የሚባለው ይላታል። እሺ ብላ 200 ብር ጨምራ እሺ እኔ ምልክ የአዴን አባት ታውቃቸዋለህ ብላ ትጠይቋለች። አዎ ወደ ገጠር ናቸው አላት። ገጠር መሄድ ትፈልጊያለሽ? ምን ነው ጥሩ ጥሩ ባሎቹን ሊድሩሽ ትፈልጊያለሽ? ብሎም ሲላት ተናዳ አንተ እኔ ነኝ እንዴ በማለትም ትናገረዋለች። እሺ ብሎ እቃዋን አድርሶላታል። እነ ባርኮት ቤትም ገብታለች። ልክ እንደገባችም ስራዋን መጀመሪያ እንግዲህ ፍቅር እየሰራችትን ስራ ስለነበር እሱን ለመበቀል ነበር የገባችው። እሷን አንቃ ይዛ አናግራታለች ማለት ነው። በዛን ሰዓትም እንግዲህ ባርኮትም ለባርኮቱም እየመጣው ነበር ያለችው። እሱም ስትመጣ በጣም ደንግጧል ማለት ነው። ሳያስበው ነው የመጣችው። እንዴ ማሚ እንደሄዳች ማን ነገራት በማለትም ይነግረዋል። እንግዲህ ያው ኤላና እሷ እንደተጋጩም ትነግረዋለች። በዛ ሰዓትም እንግዲህ እሱም በጣም ያዝናል። እሺ ይሁን ተብሎ ሆኗል። እንግዲህ አሁን ደግሞ ከዛ ቤት ተባራለች። አሁን እሱም ደግሞ ብሩ ሊሰጠው ነበር ማለት ነው። ሊሰጣት ነበር፣ ብሩ ሊሰጣት ኤላና እሱ ተነጋግሮ ጨርሶ ነበር። በጨረሱበት ሰዓት ላይ ደግሞ ሊሊ እንደምታውቃት የእሷ ነገር ምንም አልተዋጠላትም። ሴራዋና ተንኮሏ ሁሉ ነገሯ ስለምታውቅ ማለት ነው። እነሱ ግን አይናቸው አልገለጥ እያለው ኤላና ባርኮት ማለት ነው። የተጫወተችባቸው ነው። ቤቷ ሳይያዝ እናም ደግሞ ወንድሟ ሳይታሰር ነበር ይሄን ያለችው። ወደ እሱ ሲሄድ ራሱ ተንኮል ሰርታ ሰዎቹን እንትን አርጋ ነበር እንዲቀበሉት ያደረገችው ባርኮት ባለፈው ብር እንደሰጠ ማለት ነው። በዛ ሰዓትም ደግሞ እንዴ እናንተ አሁን ኤላ ሊሄድ የአባቱን እንትን ለማየት ሊሄድ ተነስቶ ነበር። በዛን ሰዓትም ባርኮቱም ይሄዳል ኤላ ቤት ሊያናግረው ማለት ነው ለገንዘቡ። በዛን ሰዓት ሲሄድም እኔ በጣም አዝኛለሁኝ፣ እናንተ እንዲያርጋችሁ ስትሸኟት ስትጣሏት ቤዛን ብሎ ሲናገርም ቤዛ ከሰው የምትኖር ሰው አይደለችም፣ ከባድ ሰው ነች፣ እኔ ያውቃለሁኝ። ነገር ግን ትንሽ እማዬ እስከምትሄድ ድረስ ታገሱን ብያቸው ነበር፣ ግን በጣም አዝኛለሁ ሲል አይ ቤዛ ከሰው ጋር የምትኖር ሰው አይደለችም፣ እኛም እንደውም ለአንቴ ብለን ነው እንደ ይሄን ያህልም ያስቀመጥናት በማለትም ትናገረዋለች። እሺ ሆኖ አሁን ልትወጣ ነው ስለው እንደውም አሁን ሳትወጣ ደረስኩበት በማለትም ያናግረዋል ባርኮት። እንግዲህ ኤላም እሺ እና ብሩን እንትን አድርጋ እናስገባላት ብሎ ሲናገረውም እንግዲህ ለምለም ትነገራለች። ለምለም ደግሞ አሁን ብሩን ልትሰጧት ነው ወስናችኋል በቃ ስላችኋለች። አዎ ልንሰጣት ነው። ይሄን ሁሉ ብር ልትሰጧት ነው እሷን አምናችኋት እናቷን ሳታናግሩ ስትል አዎ እኔ እንዴት ነው እንደዛ የምትይው ቤዛ ያለችበት ነገር እያወቅሽ ብሎም ኤላም ይናገራል። በዛን ሰዓት እሷም ትናደድና